ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የመስከረም 9 የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። በኦሞ ወንዝ ላይ እየተገነባ ያለው የኮይሻ ኃይል ማመንጫ ፕሮጀክት ግንባታ 37% መድረሱን ጠቅላይ ሚኒስትር አብይ አህመድ ገለጹ። በነጃዋር መሐመድ ላይ የክስ መዝገብ መክፈቱን ጠቅላይ አቃቤ ሕግ አስታወቀ። አዲስ አበባን ጽዱና ውብ የማድረጉ ተግባር በዘመቻ ስራ ብቻ ሊሳካ እንደማይችል አስተያየታቸውን ለኢዜአ የሰጡ በጽዳት ስራ ላይ የተሰማሩ የከተማችን ነዋሪዎች ተናገሩ። በአዲስ አበባ ዓለም አቀፉን የጽዳት ቀን በማስመልከት ዛሬ ከማለዳው 12 ሰዓት ጀምሮ የጽዳት ዘመቻ ተካሂዷል። የዕለቱ የኢዜአ የኦንላይን ዜናዎቻችን አበይት ርዕሰ ጉዳዮች ናቸው። ወደ ዝርዝር ዘገባዎቹ አልፋለሁ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። በኦሞ ወንዝ ላይ እየተገነባ ያለው የኮይሻ ኃይል ማመንጫ ፕሮጀክት ግንባታ 37% መድረሱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩት ጽሑፍ እንዳስታወቁት የፕሮጀክቱ ግንባታ በከፍተኛ ሁኔታ ተጓቶ የቆየ ቢሆንም ከቅርብ ጊዜ ወዲህ ስራው ተጠናክሮ ቀጥሏል ብለዋል። የኃይል ማመንጫ ግንባታው ሲጠናቀቅ በዓመት የ6400 ጊጋዋት ሰዓት መጠን ያለው ኃይል የሚያመነጭ መሆኑንም ገልጸዋል። ፕሮጀክቱ እስካሁን ለ4000 ያህል ሰዎች የስራ ዕድል ያስገኘ ሲሆን በቀጣይ ለተጨማሪ ሰዎች የስራ ዕድልን ይፈጥራል ብለዋል ጠቅላይ ሚኒስትሩ። ግድቡ ከአዲሱ የኮይሻ ፕሮጀክት ጋር ተዳምሮ አካባቢውን ወደ ልዕቀት ያደርሰዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በነጃዋር መሐመድ ላይ የክስ መዝገብ መክፈቱን ጠቅላይ አቃቤ ሕግ አስታወቀ። ጠቅላይ አቃቤ ሕግ እንዳስታወቀው በጃዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነ ላይ በይፋ የክስ መዝገብ መክፈቱን በዛሬው ዕለት አስታውቀዋል። በተጨማሪም በሌሉበት የተከሰሱትን የኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ፣ ብርሃነ መስቀል አበበ ዶክተርና ጸጋዬ ረጋሳን ጨምሮ በአጠቃላይ በ24 ሰዎች ላይ እንደየተሳትፏቸው ከክስ መዝገቡ ስር ተካተዋል። በመሆኑም ተከሳሾች እንደየተሳትፏቸው በ1996 የወጣውን የወንጀል ሕግ አንቀጽ 240 በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንድ ወገን በሌላው ወገን ላይ እንዲነሳሳ በማድረግ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176/2012፣ የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761/2004 እና የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177/2012 በመተላለፍ የፈጸሙትን ወንጀል በመጥቀስ የፌዴራል ጠቅላይ አቃቤ ሕግ የክስ መዝገብ መክፈቱን አስታውቀዋል። ጠቅላይ አቃቤ ሕግ መስከረም 6 ቀን 2013 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመዝገብ ቁጥር 260215 የከፈተው ክስ 10 ተደራራቢ ክሶች የያዘ መሆኑንም አስታውቀዋል። ተከሳሾቹም መስከረም 11 ቀን 2013 ዓ.ም ፍርድ ቤት ቀርበው ክሱ ይደርሳቸዋል ተብሎ እንደሚጠበቅም ጠቅላይ አቃቤ ሕግ ባወጣው መረጃ አስታውቋል። አዲስ አበባን ጽዱና ውብ የማድረጉ ተግባር በዘመቻ ስራ ብቻ ሊሳካ እንደማይችል አስተያየታቸውን ለኢዜአ የሰጡ በጽዳት ስራ ላይ የተሰማሩ የከተማችን ነዋሪዎች ተናገሩ። በአዲስ አበባ ዓለም አቀፉን የጽዳት ቀን በማስመልከት ዛሬ ከማለዳው 12 ሰዓት ጀምሮ የጽዳት ዘመቻ ተካሂደዋል። የኢትዮጵያ ዜና አገልግሎትም በከተማ የተወሰኑ ቦታዎች ተዘዋውሮ ባደረገው ምልከታ የመንገድ ዳርቻዎችን የሚያጸዱ የጽዳት ሰራተኞችንና የከተማ ነዋሪዎችን አነጋግረዋል። አዲስ አበባን ውብ የማድረግ ጥረቱ በየደረጃው የቁርጠኝነት ማነስ እንደሚስተዋልበትም የመንገድ ጽዳት ሰራተኞቹ ገልጸዋል።
የበላይ አመራሮች እኮ መጥረጊያ ይዘው አስፋልት ላይ show ሲያሳዩ ነው የምናየው። እውነት ስር ነቀል ለውጥ እያሳዩ ነው ወይ? መንገድ ጥርጊያ ላይ ብቻ አይደለም አንድ ነገር ትኩረት ማድረግ ያለበት፣ ወይ ነዋሪው ላይ ብቻ አይደለም። አመራሩም ከላይ ጀምሮ እስከታች ወርዶ ስር ነቀል የሆነ ለውጥ ማምጣት አለበት።
ጽዳት ዘመቻ ላይ ጠቅላይ ሚኒስትሩ የጽዳት ዘመቻ በሚያደርጉበት ሰዓት ላይ አመራሮች ውብና ጽዱ የሆነ ቦታ ላይ ነው እንጂ ለመታየት ነው እንጂ የሚወጡት ያለውን የቆሻሻ በጣም ማህበረሰቡን የሚያዳግት ቆሻሻ ላይ ገብተው የመዳፈር አቅም የላቸው። ያው ከደሞዝ የሚመጣውን ከመንግስት የሚመጣውን ደሞዝ ግን ሙሉ ለሙሉ ለመቀበል ጥረት ያደርጋል።
የምንታዘበው ምንድነው? እንደዚህ የሆነ ሰርገኛ መጣ በርበሬ ቀንጥሶ አይነት ነገር ባይሆን መደበኛ ጊዜ ኖሮት እንደዚህ ሁሌ ዘወትር ከተማው የሚጸዳበት means ቢኖር፣ በእኛ ሰራተኛም ብቻም ሳይሆን ህዝቡም safety net ም ምንም ተጋግዞ አመራሩም ማለት ነው ተጋግዞ የምናጸዳበት means ቢፈጠር ነው የምለው።
ህብረተሰቡ ስለ ጽዳት ያለው ግንዛቤ መጠነኛ ለውጥ ቢታይበትም አሁንም መንገድ ላይ ቆሻሻ የሚጥሉ ስለመኖራቸው አስተያየት ሰጪዎቹ ተናግረው የአፍና አፍንጫ መሸፈኛ አወጋገር ላይ የሚስተዋሉ ችግሮች እንዳሉም ጠቁመዋል።
እንደ አዲስ አበባ እኔ እንግዲህ መቼም እዚቹ ስራ ላይ እንደታዘብኩት ከሆነ አዲስ አበባ መቼውም አትጸዳም። ለምን ጥያቄህ ጥሩ ነው። ለምን ብትለኝ እኛ እያጸዳን ህብረተሰቡ ግንዛቤ አልወሰደም። ልንገርህ፣ እኛ እያጸዳን ከኋላ ቆሻሻ የሚጥል፣ ሶፍት የሚጥል፣ የጸዳ መሬት ላይ እንኳን ይሄን ጽዱ ነው እንዴት አድርገን እዚህ ጽዱ ላይ እንጥላለን ብለው እንኳን አይሉ።
ጽዳቱ ላይ በጣም ይቀራል፣ አልተሰራበትም። ህብረተሰቡ ምንም የተገነዘበው ነገር የለም። በብዛት ነግረኸው አሁን ነግረኸው አሁን ጽዳት ዘመቻ ተነግሮት የማይወጣም አለ። ህብረተሰቡ አጽድተን በወጣን እኛ አጽድተን ስንመለስ ቆሻሻ መልሰው ይመጣል። እንትን የፈርስ ብዙ የተለያየ ነገሮች ይጥላሉ። አሁን ደግሞ ጓንት፣ የአፍ ማፈኛ ምናምኖች ናቸው እየተጣለ ያለው።
ለኮሮና የምንጋለጥበት እንትኖች አሉ። ማክስ ይጣላል፣ ሶፍት አፍንጫቸውን ጠርገው ይጥላሉ። እኛ ጋር ሲደርሱ ሁሉ የሚያስነጥሱ የሚያስሉ ሁሉ አሉ። በቃ ለበሽታው ተጋላጭ ነን፣ በጣም ተጋላጭ ነን። ያው እግዚአብሔር እየረዳን በእግዚአብሔር ጥበቃ ነው ያለነው።
አዲስ አበባ እንደ ስሟ ውብና ጽዱ ለማድረግ በሚደረገው ጥረት ውስጥ ሁሉም አካላት በቁርጠኝነት ሊረባረቡ እንደሚገባም አስተያየት ሰጪዎቹ አሳስበዋል።
የእኛ ተለምዶ ነው። ሁሌ መተን አጽድተን እንሄዳለን። ግን የየአካባቢውን በየመንደር ውስጥም ያለው እችን አስፋልት ብቻ አጽድተን መሄድ አይደለም። በየአካባቢያቸው ያለውን ህብረተሰቡን ቀስቅሶ ማሰራት ተገቢ ነው።
አዲስ አበባን ጽዱ እናድርግ ከተባለ የሚጠበቀው ከበላይ ብቻ አይደለም፣ እስከ በታች ድረስ። እላይ ያለው የሆነ አስፋልት ይጠብቅና አስፋልቱ ላይ ቆሞ ጽዳትን ብቻ ነው የሚያጸዳው አይደለ እንዴ? አይደለም። ክምችት ያለ ቦታዎች የቱ ጋር ናቸው? ጥናት ተጠንቶ በአግባቡ ሊጸዳ ይገባል። አስፋልት ላይ ሸዋ አሳይቶ መግባት አመራሮቹ የበላይ እንትኖች ተብሎ ይባላል አይደለ? ስለዚህ ይሄ ነገር ግልጽ በሆነ መንገድ እስከታች ወርዶ ቢጸዱ የሚል እሳቤ አለኝ በራሴ በኩል። መንግስት ይሄንን ትኩረት መስጠት አለበት።
ምንም ወደ ኋላ የምንለው ነገር የለም፣ እንሰራለን። ግን ከሰራም በኋላ ቱቦ ውስጥ ራሱ በፌስታል ያስሩና ይጥሉብናል። ያው እሱ የተለመደ ነው።
የዕለቱ የኢዜአ የኦንላይን ዜናዎቻችን እነኚህ ነበሩ። ከዜናዎቹ ጋር ሀብታሙ አክሊሉ ቆይታ አደረግኩኝ። መልካም ጊዜን ተመኘው።